ሰላም፣ እንዴት ናችሁ? ይህ Infinity YouTube channel ነው። ዛሬ እንዴት አድርገን የዋይፋያችንን ስምና password መቀየር እንደምንችል እና ቻናል እንዴት እንደምናስተካክል እንዲሁም ደግሞ ሰዎች ዋይፋይ ከመጠቀም block እንዴት ማድረግ እንደምንችል እናያለን። ስለዚህ የመጀመሪያው step ኮምፒውተር ወይንም ስልክ እንከፍታለን። ከዛ የሚመቻችሁን browser መክፈት ትችላላችሁ። እኔ Chrome ከፍቻለሁ። ከዛ address bar ኡ ላይ IP address ታስገባላችሁ፣ 192.168.1.1። ይህ በብዛት ኢትዮጵያ ላይ ያለ IP address ነው። የእናንተ ይህ ካልሆነ በዚህ ሞክራችሁ ይሄ እንዳልሆነ ካወቃችሁ የ router ኣችሁ ጀርባ ላይ ተጽፎ ታገኙታላችሁ። Router ኣችሁን ስትገለብጡ ከጀርባው ላይ ተጽፏል ማለት ነው። ስለዚህ በዚህኛው እንገባለን። እናንተ ሌላ ከሆነ በ IP address ኣችሁ መግባት ትችላላችሁ። ከዛ እዚህ ጋር username እና password ይጠይቀናል። ሁለቱም admin admin ነው። Username ኡም admin ነው፣ password ኡም admin ነው ማለት ነው። ከዛ login እንለዋለን። Login ስንለው እንደዚህ አይነት page ላይ ይወስደናል። እዚህ ጋር እንደምታዩት ብዙ tab ኦች አሉ። Setup ላይ ነው አሁን። ለምሳሌ status የሚለውን ብንነካ ወደዚህ እንዲያመጣናል። እዚህ ጋር ብዙ መረጃዎችን ስለ router ኣችን ማግኘት እንችላለን። Uptime ኡ ማየት እንችላለን። እዚህ ጋር serial number ኡን ማየት እንችላለን። Upstream speed and downstream speed፣ ፍጥነታችሁ የሚወስነው ደግሞ ይሄ ነው። እሱንም ማየት ትችላላችሁ። DHCP server enable መሆንና አለመሆኑን ማየት ትችላላችሁ። IP address እዚህ ጋር subnet mask ማየት ትችላላችሁ። የተለያዩ መረጃዎችን ከዚህ ማግኘት ትችላላችሁ ማለት ነው። የኔትወርካችሁን ስምም እዚህ ጋር SSID ማየት ትችላላችሁ። ለምሳሌ እኔ እዚህ ጋር dot ነች ስሟ። Current channel፣ አሁን ያላችሁበትም ቻናል ማየት ትችላላችሁ። 6 ነው። Encryption ኣችሁን ደግሞ የኔ wireless protected access version 2 ላይ ነው ያለው። እሱንም ማየት ትችላላችሁ። ስለዚህ ወደ መጀመሪያው እንዴት አድርገን የዋይፋይችንን ስም መቀየር እንችላለን ወደሚለው ስንሄድ setup የሚለው tab ላይ እንመለስና መጀመሪያ ግን ምንም ነገር ከመንካታችን፣ ምንም ከመቀየራችን በፊት ሙሉ ፋይላችንን backup ማድረግ አለብን። ምን ማለት ነው? Backup ካረግነው setting ኡን የሆነ ነገር አላስፈላጊ ለውጥ ምናምን ካለ ራሱ ወደ ነበረበት restore ማድረግ እንችላለን ማለት ነው። ስለዚህ በዛ መንገድ safe ሆነን መቀየር እንችላለን። ስለዚህ backup ለማድረግ እዚህ ከላይ ካሉ ከሶስቱ tab ኦች maintenance የሚለውን እንነካለን። ከዛ maintenance የሚለውን ስንነካ ሶስት ምርጫዎችን ያመጣልናል። እዚህ ጋር reboot የሚል አለ፣ backup setting and update setting የሚል አለ። Reboot እንዳታደረጉት router ኣችሁን፣ ምክንያቱም reboot አደረጋችሁት ማለት ከመጀመሪያ ገና ዋይፋይ ከቴሌ እንደመጣው ነው የሚሆነው። ኢንተርኔት setup ማድረግ ይጠይቃችኋል። ይህ ደግሞ የቴሌ ሰዎች ናቸው ሊያደርጉ የሚችሉት። እና እኔ of course subscribe አድርጋችሁ ቤተሰብ የምትሆኑ ከሆነ ከቴሌ just router ኡን ገዝታችሁ ወረፋ ሳትጠብቁ ራሳችሁ ሙሉ ለሙሉ እንዴት setup ማድረግ እንደምትችሉ እነግራችኋለሁ።
በሌላ ቪዲዮ
ለአሁኑ back setting የሚለውን እዚህ ጋር backup setting ላይ ትነካላችሁ። ከዛ የሆነ ፋይል ነገር download አድርጉ ይላችኋል። ስለዚህ እኔ እዚህ ጋር IDM የተጠቀምኩ ነው። ስለዚህ start ትሉታላችሁ፣ download አድርጎ ያስቀምጥላችኋል ማለት ነው። ከዛ በኋላ download ካደረገ በኋላ ተመልሰን setting ኡን መቀየር እንችላለን፣ setup ላይ ሄደን ማለት ነው። Download ያደረግነውን backup ያደረግነውን ፋይል ደግሞ ለመመለስ ከፈለግን setting ኡን ከቀያየርን በኋላ እዚች ጋር update setting የሚለው ስር እዚህ ጋር update setting የሚል አለ። Choose file ብለን ከዛ ቅድም ካወረድንበት ቦታ የቅድሙ ፋይል ለምሳሌ እንደዚህ አድርጎ ነው ያስቀምጠው፣ config.img ነው ያለው። እሱን open አድርገን ከዛ update setting ማለት እንችላለን። እንደዛ ስናደርግ ምንም ከመቀየራችን በፊት ወደ ነበረው setting ይመልሰናል ማለት ነው። ስለዚህ setup ወደሚለው እንመለሳለን። Wireless setup የሚለውን እንጫናለን። ከዛ wireless setup ላይ ስንገባ እንደዚህ አይነት page ያመጣልናል። እዚህ ጋር ካሉት ኦፕሽኖች መካከል ለምሳሌ 2.4 giga band ኣችንን ያስመርጠናል። Mode አለ፣ SSID አለ። እዚህ ጋር ነው የምንቀይረው ማለት ነው። ለምሳሌ እዚህ ጋር እኔ Infinity ብዬ መጻፍ እችላለሁኝ። ስለዚህ apply change በምንልበት ሰዓት ይሄኛው ይሆናል ስማችን ማለት ነው። እዚህ ጋር ሌላ option ደግሞ channel number የሚል drop down box አለ። እሱን ስንነካ ከ1 እስከ 13 የተለያዩ ቻናሎች አሉ። ከዛ ውስጥ ላይ መምረጥ እንችላለን ማለት ነው። የእኔ የነበረው channel 6 ላይ ነው። እዚህ 13 ቻናሎች አሉ። ከ13ቱ የፈለግነውን መርጠን መንካት እንችላለን። ከዛ ከስር ደግሞ radio power ወይም percent የሚል አለ። እሱም 100% ነው። ሲመጣ by default ያለው 100% ነው። እዚህ ጋር መቀየር ከፈለጋችሁ እሱ መቀየር ትችላላችሁ። ከስር ደግሞ associated client የሚል አለ።
እዛ ላይ show active client ስትሉት ማን ከዋይፋዮቹ ጋር connect እንደሆነ ማየት ትችላላችሁ ማለት ነው። እዚህ ጋር ያሉትን user ኦች MAC address ኣቸውን ያስቀምጣል። ከስር ደግሞ እዚህ ጋር channel width የሚል አለ። የእናንተ probably 20/40 ነው የሚለው፣ 20 ላይ ብታደርጉት ይመረጣል። አጠቃላይ ቻናል ምን ላይ መቀየር እንደምንችል፣ ይሄ channel width ኡን channel number ኡ ምን ላይ ብናደርግ better የሚሆነውን ሌላ የሰራ ቪዲዮ አለ፣ እሱን ገብታችሁ ማየት ትችላላችሁ። ከዛ ይህን ስሙን ካስተካከላችሁ በኋላ apply change ትሉታላችሁ። Apply change ስትሉት እንደዚህ አይነት window ላይ ይወስዳችኋል። እዚህ ጋር እየቀየረ ነው። Please wait 20 ሰከንድ ምናምን አካባቢ ያስጠብቃችኋል። ወደ ታች decrease እያደረገ ነው number ኡ። ከዛ ዜሮ በሚሆንበት ሰዓት እንትኑ ይቀይረዋል ማለት ነው። እዚህ ጋር ማወቅ ያለባችሁ number ኡን ስትቀይሩ WiFi ያችሁ disconnect ይሆናል ማለት ነው፣ እዚህ ጋር እንደምታየው። ስለዚህ ያው አሁን ቀይሮልኛል፣ infinity የሚል አምጥቷል። ድጋሚ connect ማለት አለብን። Password ም ድጋሚ ሊጠይቀን ይችላል። እሱም ማስገባት መቻል አለብን ማለት ነው። ያው connect አድርጎልኛል። አሁን page ኡን refresh ብናደርገው ወደ ነበርንበት ይመልሰናል ማለት ነው። ስለዚህ ሁለተኛውን ስናይ እንዴት አድርገን የ WiFi password ኡን መቀየር እንችላለን የሚለው wireless setup የሚለው ላይ mouse ኣችን cursor ሯን እናደርግና wireless security የሚለውን እነካለን። ከዛ እንደዚህ አይነት tab ይወስደናል። እዚህ ጋር ብዙ ኦፕሽኖች አሉ። ለምሳሌ encryption የሚለው wireless protected access 2 ላይ ነው ያለው። ይህ ነው best የሚባለው ለ WiFi security፣ ከድሮም ጀምሮ ተሻሽሎ የነበረው ይሄ ተሻሽሎ የመጣ ነው። ስለዚህ እዚህ ላይ ካልሆነ ይሄ ላይ አድርጉ። እዚህ ላይ privilege ኦችን ነው የሚያሳየው። Root ላይ እንዳለ ተውት። ሌሎቹን option ኦች by default ተዋቸውና እዚህ ጋር pre-shared key የሚለው ላይ password ኣችሁ ማስገባት ትችላላችሁ ማለት ነው። እዚህ ጋር የፈለጋችሁትን password ማስገባት ትችላላችሁ። ስለዚህ እዚህ ጋር የምትጽፉት password ነው እንደ password የሚያገለግለው። ስለዚህ እዚህ ጋር password ኡን አስገብታችሁ apply change ስትሉት እንደ ቀደሙ ሰከንዶችን ቆጥሮ ከዛ disconnect ያደርጋችኋል። ድጋሚ connect ማድረግ ትችላላችሁ ማለት ነው። ስለዚህ ሌላ የቀረን በ D-Link WiFi ላይ እንዴት አድርገን ሰዎችን block ማድረግ እንችላለን ዋይፋይን ከመጠቀም የሚለው ነው። ይህን ለማድረግ advanced የሚለው tab ላይ እንገባለን። Advanced ላይ እንደምታዩት በጣም ብዙ የሚሞሉ box ኦች አሉ። እኛ እሱን ሳይሆን የምንገባው advanced wireless የሚለው የመጀመሪያው option ላይ wireless advanced ከሚለው ስር access control የሚል አለ። Advanced wireless፣ ከዛ ከስር cursor ኣችን ላይ አድርገን ከሚመጣው drop down box access control የሚለውን እነካለን ማለት ነው። ከዛ እዚህ ጋር የተለያዩ option ኦችን ያመጣልናል። ለምሳሌ እዚህ ጋር wireless access control mode ያሳየናል። Disable ሆኗል። እዚህ ጋር ሁለት አይነት option ነው ያለን። Disable የሚለውን drop down box ስነካ allowed list and deny list ምን ማለት ነው? Allowed list ላይ ካረግነው ከዛ እዚህ ጋር እንደምታዩት ከስር MAC address ሙሉ ይላል። Allowed list ላይ አድርገን ይሄኛውን option እዚህ ጋር MAC address ማለት የተጠቃሚዎችን MAC address ነው። ከሞላን እዚህ ጋር የምንሞላቸውን ሰዎች ብቻ ነው እንዲጠቀሙ የሚፈቅድላቸው ማለት ነው። ይህ ማለት አሁን ለምሳሌ የቤት ዋይፋይ ከሆነ የ family member ኦችን እዚህ ጋር አስገብተን ለእነሱ ብቻ access መስጠት እንችላለን። ካልሆነ ደግሞ አንድ ሰውን ብቻ ለይታችሁ block ማድረግ ከፈለጋችሁ denied list የሚለውን ትመርጡና ከዛ እዚህ ጋር MAC address ኡን ማስገባት ትችላላችሁ። ከዛ add ትሉታላችሁ። ከዛ apply change ማለት ነው። እንዴት ነው MAC address የምናስገባው ካላችሁ፣ MAC address ኡን እንዴት ነው የምናውቀው ካላችሁ እዚህ ጋር duplicate እናርግና status የሚለው ላይ ትገባላችሁ። ከዛ DHCP client የሚለውን ብትነኩ ከነንትኑ ያመጣላችኋል ከነስሙ። አሁን ለምሳሌ እዚህ ጋር Galaxy S8፣ iPhone connect የሆኑ እንትኖች tab ምናምን እያለ ያመጣል። ስለዚህ የፈለጋችሁትን አሁን ለምሳሌ እኔ Galaxy S8 ኡን መዝጋት ከፈለግኩኝ እዚህ ጋር ያለውን MAC address copy አድርጌ እዚህ ጋር paste ማድረግ ነው። ነገር ግን እዚህ ጋር paste ስታደርጉ እነዚህ ሁለት ነጥብ colon ኦችን ማካተት የለባችሁም ማለት ነው። የሚሰጠን የሚፈቅድልን character MAC address ኡ ሙሉ አያስቀምጥም። ይህን ከተጠቀምን ምን ማለት ነው? እኚህን colon ኦችን እናጠፋቸዋለን። ከዛ እዚህ ጋር ለምሳሌ ብናይ F8 E6 1A BE፣ F8 E6 1A BE፣ B9 እና DC ይቀራል። ስለዚህ ያለ እንትኑ ነው የምትከቱት ማለት ነው።
ያለ colon ኦቹ just ሌሎችን character ኦች ብቻ ለይታችሁ ትከታላችሁ። ከዛ እንደጨረሳችሁ add ስትሉት እንደ ቅድሙ እንዳልኳችሁ 20 ሰከንድ ይቆጥርና ከዛ በኋላ ነው ያን ሰው block የሚያደርገው ማለት ነው። እዚህ ጋር MAC address ከስልክ ላይ ማየት ከፈለጋችሁ ደግሞ እሱም option አለ። Setting ላይ ገብታችሁ about የሚለው tab ላይ WiFi information ወይንም ደግሞ MAC address ብሎ ያስቀምጣል ማለት ነው። ስለዚህ ይሄ ሲያልቅ refresh ያደርግልናል፣ ወደዚህ ይመልሳል ማለት ነው። በዛሬ ቪዲዮ እንዴት አድርገን የ WiFi ያችንን name፣ password እና channel configure ማድረግ እንደምንችል አይተናል። በ D-Link እንዴት እንደምናደርግ አይተናል። በቀጣይ ቪዲዮ በ ZTE እና በሌሎች ታዋቂ router ኦች እንዴት እንደምናደርግ እኔ ራሴ ቪዲዮዎች ምሰራቸው ይኖራል። Subscribe በማድረግ ተከታተሉ እና በቀጣይ ቪዲዮ ደግሞ እንዴት አድርገን ዋይፋያችንን ማፍጠን እንችላለን የሚለውን እናያለን። እዚህ ጋር ምንም አይነት third party app ኦችን አንጠቀምም። እዚሁ ባለው setting ውስጥ ቅድም እንዳልኳችሁ ቴሌ ይህን settings የሚሰጠን just default ኦችን ነው። ለእኛ አሪፍ የሚሆነውን ሳይሆን just common common ኦችን ነው። እኛ ግን እንዴት አድርገን ለራሳችን ፍጥነት ማስተካከል እንደምንችል፣ ለምሳሌ እዚህ ጋር DNS በመቀየር በጣም ለውጥ ማምጣት እንችላለን። ስለዚህ ለነዛ ቪዲዮዎች እና ለተጨማሪ የ tech ቪዲዮዎች subscribe፣ like እና share አድርጉ። የትኛውም ጥያቄ ካላችሁ comment ላይ እቀበላለሁኝ። ቻው።